ሳነባ፣ እኔ ሳለቅስ ከኔ ጋር ያለቀሰው የሀገሬን ሕዝብ በጣም ነው ከልቤ ነው የማመሰግነው። ቤቱ ሀዘን የዘላለም ሀዘን ነው ላችን ላይ ተደፋ። እናቷ ይኸው መሄድ አትችልም። አሁን እግሯ ሁሉ paralyze ሆነ። በቃ መሄድ አትችልም። ቁልፉን ስትወረውርልኝ በሩን ከውስጥ ዘግቼ የተለያዩ ቦታዎችን ወግቼ ገደልኳት ብሎ በግልጽ ለፖሊስ ቃሉን ሰጥቷል። HIVን ቫይረስ በ14 ቀን የሚያድን መድኃኒት በኢትዮጵያ ከተገኘ ያውም በደቡብ በጋሞጎፋ ለምን የዓለም ሕዝብ ይሰቃያል? ይሄ ግለሰብ ራሱን ተመራማሪ አድርጎ ለፍርድ ቤት በየቀጠሮ እኔ ተመራማሪ ነኝ ይላል። ራሱ ሲገልጽ እኔ ተመራማሪ ደግነት ወርቁ ይላል። ሌላ ሰው የእኔ ግኝት ነው ብሎ እንዳይጠቀም በእሷ ብቻ የሆነ መሆኑን hold አድርጎ በአዲስ አበባ ዩኒቨርሲቲ ድረገጽ ላይ እንዲመዘገብ አድርጎ ይኸው ሰጥቶናል። እግዚአብሔር ይስጠው። አንድ ሰው ምንም ባላጠፋበት ምንም ግንኙነት በሌለበት በመንግስት ግቢ ገብቶ ልጄ ትታረዳለች። ምን አጥፍታለች? ምን ወንጀል ሰርታለች? ከተነበበ በኋላ ሁሉም faint ነው የነቀለው ወጥቶ ደጅ ላይ። እኔ ጮህኩ ግቢ ውስጥ፣ ፖሊስ ነው ጎትቶ ያወጣኝ። እስኪ ይህን ስሜት መላው የኢትዮጵያ ሕዝብ ወደ ራሱ ይውሰድ፣ መንግስትም ይውሰድ። ለትምህርት የላከው ልጅ ያለ ጥፋት ተቆራርጣ በእንደዚህ አይነት ስትገደል አፈር ውስጥ እስከምገባ ድረስ ይህን ጥያቄ አላቆምም። የኢትዮጵያ ሕዝብም ይጠይቅልኝ። እንደ ኢትዮጵያዊነታችሁ ሁሉም በያላችሁበት ይሄን መታገል አለባችሁ። በቃ ውሸት ነው ይሄ።
አቶ በዳዳ እንዴት ኖት?
ሰላም ነኝ አቶ መልኪያስ፣ ሰላም ነህ?
ሰላም ኖት ወይ?
እንኳን ደህና መጣችሁ።
እንኳን ደህና ቆዩን። ሰላም ናችሁ? ቤተሰብ ሁሉ
ሰላም ነን? ያው አለን። ምን እንሆናለን?
ልጆቾት ደህና ናቸው?
ደህና ናቸው። ያው ምን እንሆናለን? እኛ ምን እንሆናለን?
እንግዲህ የሃይማኖት ጉዳይ ከ1 ዓመት ከ8 ወር ገደማ በኋላ የፍርድ ሂደት ተሰጥቷል የሚል ዜና ሰማን። በፍርዱም እንግዲህ በግድያ ወንጀሉ ላይ የተከሰሰው ተከሳሽ 21 ዓመት ጽኑ እስራት እንደተፈረደበት የክስ መዝገቡ ያሳያል። እንደው ወደ ፍርድ ሂደቱ ከመሄዳችን በፊት ተከሳሽን በአካል የማግኘት ወይም ፍርድ ቤት ውስጥ የማግኘት እድል ነበሮትና ቃሉን ሲሰጥ ምን ይል እንደነበረ ከዛ እናስታውስ እስቲ።
አዎ እንግዲህ በመጀመሪያ ከኔ ጋር ሆኖ ሲያጽናኑኝ የነበረው የኢትዮጵያ ሕዝብ ሲያጽናኑኝ የነበረውን የኢትዮጵያ ሕዝብን ከጫፍ እስከ ጫፍ ከሀገር ውስጥ እስከ ውጪ ከልብ ነው የማመሰግነው የኢትዮጵያን ሕዝብ በእውነት ከልብ። ምክንያቱም እኔ ሳነባ እኔ ሳለቅስ ከኔ ጋር ያለቀሰው የሀገሬን ሕዝብ በጣም ነው ከልቤ ነው የማመሰግነው። አሁንም ለጠየከኝ ጥያቄ ገዳዩ ያው አስቦበት በተቀነባበረ ሁኔታ ልጄን ስለገደለ እሱ በምርመራ ሂደት እሱ ይገኝ እንጂ አቀነባባሪዎቹ እኔ አሁንም አሉ ነው የምለው፣ ያልተያዙ አሉ። ፍርድ ቤት ሲቀርብ ልክ ሰው አይደለም የሆነ እንስሳ ዝም ብሎ እንደው እንበል ውሻ እንኳን ያለ አግባብ የገደለ ሰው ያዝናል። ምንም አይነት የመቆጨት የማዘን ስሜት የማይታየው እኔ እውነት ሰው ነው አልልም። የሰው ባህሪ የለውም እና እጅግ በጣም ሰይጣን ሰውን ተመስሎ ይመጣል። ማን ነው ሰይጣን ሰውን ውስጥ ሰው ውስጥ ሆኖ ሰውን መስሎ ይመጣል የሚሉት ነገር እውነት ነው። ይሄ ሰው ፍጹም ሰይጣናዊ መንፈስ ያለው ፍጹም ጸጸት የማይሰማው በመጀመሪያ ድርጊቱን እንደተያዘ ድርጊቱን መፈጸሙን በአግባቡ መርቶ ያሳየ፣ ለፖሊስ ቃል የሰጠ፣ ማንም ሳያስገድደው በራሴ ፍላጎት ነው ብሎ በደረጃ ምስክሮች ፊት ቃል የሰጠው፣ የቅድመ ምርመራ ጊዜ አምኖ እንደው ፍርዱ ይቅለልልኝ፣ ማን ነው ፍርዱ ይፋጠንልኝ ሲል የነበረው ተመልሶ ልደታ ምርመራው አልቆ ወደ ልደታ በሚመጣበት ጊዜ፣ ልደታ ከፍተኛ ፍርድ ቤት በሚመጣበት ጊዜ totally ያንን ያለውን ክዶ ፍጹም ከኢትዮጵያዊ ባህል ባፈነገጠ ሁኔታ በ35 ዳኞች ጋር ቃሉን ሰጥተዋል።
ልደታ ፍርድ ቤት።
አልተገረፈም። ፖሊስ ምንም በነፃነት ነው የጠየቀው። በነፃነት ነፃነት ተሰጥቶኛል ብሎ ነው ቃሉን በነፃነት የሰጠው። ቃሉን ከመስጠቱም ባሻገር ጥቁር አንበሳ እንዴት እንደገባ፣ ከዛ በፊት ሲመላለስ እንደነበረ፣ ከግድያው በፊት ሲመላለስ እንደነበረ፣ ከኮቪድ ላይ እመራመራለሁ እያለ ሲመላለስ እንደነበረ ለፖሊስ ቃል የሰጠ፣ ከብዙ ሰዎች ጋር እንደሚገናኝ ቃል የሰጠ፣ ወንጀሉም በፍጹም ያመነ፣ ከዛ በኋላ ልደታ ከፍተኛ ፍርድ ቤት በሚደርስበት ጊዜ ክሱ ተደራጅቶ እዛ በሚጠይቅበት፣ ዳኞች በሚጠይቁበት ጊዜ ዓይኔን ግንባር ያድርግ ብሎ የካደ ሰው እኔ ይሄ ኢትዮጵያዊ ነው አልልም።
ጥቁር አንበሳም አልገባውም።
በቃ ከመንገድ ነው የተያዝኩት ይላል። በውሸት በውሸት ህዝብ አደባባይ የጥቁር አንበሳ ማህበረሰብ፣ የሕክምና ማህበረሰብ፣ ታማሚው በተግባር እሱ ሲያሳይ ያየው ህዝብ ይሄ ሙሉ ሙልጭ አድርጎ ክዶ lastly እስከ መጨረሻው እስከ 28 ህዳር 28 ማን ነው ታህሳስ 28 በቀደም ለታ እስከ ተፈረደበት ቀን ድረስ ዓይኔን ግንባር ያርግ ብሎ የካደ፣ even የፍርድ ማቅለያ አቅርብ ብሎ በተጠየቀበት ሰዓት ፍርድ ማቅለያ የለኝም ብሎ ቃሉን የሰጠ፣ የፍርድ ማቅለያ ውሳኔ ለአሰጣጥ እንዲያመች ብሎ ህጉ የሚፈቅደውን ነገር ሲጠይቁት የለኝም ብሎ በኋላ በተሰጠው እድል ተጠቅሞ ጊዜ ሲሰጠው ምንም እዚህ ግባ የማትለው ነገር ዝባዝኬ ጽፎ መጥቶ ቀድሞ ከአሁን በፊት ከዓመት ከ8 ወር በፊት ይዞት ጥቁር አንበሳ የገባውን ደብዳቤ ተመራማሪ ነው የሚል ይኸው ደብዳቤው አለ፣ ማሳየት ይችላለሁ። ለኢፌድሪ ትምህርት ሚኒስቴር ይላል። ለኢፌድሪ ሳይንስና ቴክኖሎጂ ሚኒስቴር አዲስ አበባ፣ ጉዳዩ ለተማሪ ደግነት ወርቁ ትብብር እንዲደረግ ስለመጠየቅ ይሆናል ይላል። ከላይ በርዕሱ ላይ በተገለጸው ጉዳይ ተማሪ ደግነት ወርቁ በክልላችን በጋሞጎፋ ዞን አርባ ምንጭ ከተማ ነዋሪ መሆኑንና ጥናትና ምርምር በማድረግ 13 ያህል ግኝቶችን ማበርከቱን ይህም በምሁራን ማረጋገጡን የጋሞጎፋ ዞን ትምህርት መምሪያ በቁጥር ገ ጎቲሚ ህዝባር 1 ህዝባር 2572 ህዝባር 13 7 ህዝባር 32 በቀን 3 11 11ኛ ወር 2009 በጻፈው ደብዳቤ ገልጾልናል። ከላይ ከተገለጸው የምርምር ውጤቶች ውስጥ እንግዲህ 13 ግኝት አግኝተዋል ይላል። ከላይ ከተገለጸው የምርምር ውጤቶች ውስጥ አንዱ የኤችአይቪ ኤድስ ቫይረስን በ14 ቀናት ወይም በ2 ሳምንታት ውስጥ መፈወስ የሚያስችል አስደናቂ መድኃኒት ተመራማሪው ማግኘቱ ከ3 ጊዜ በላይ በተለያዩ ዶክተሮችና ፕሮፌሰሮች እንደተረጋገጠ ተገልጾልናል። ይህን ጥናትና ምርምር ሌሎችም በየደረጃ ማረጋገጥ ስላለባቸውና ተመራማሪው በየደረጃ ያሉ ባለድርሻ አካላት መደገፍና ማበረታታት አስፈላጊ በመሆኑ የኢፌዴሪ ትምህርት ሚኒስቴርና የሳይንስና ቴክኖሎጂ ሚኒስቴር አስፈላጊውን ድጋፍና ትብብር እንዲያደርጉለት እንጠይቃለን ይላል። ግልባጭ ለራሳቸው ቢሮ፣ ለቢሮ ኃላፊ፣ ግልባጭ ለመምሪያ፣ ትምህርት መምሪያ ዳይሬክቶሬት ይላል። ትምህርት ቢሮ እዛው ለደቡብ ነው። እንደገና ግልባጭ አሁንም ለትምህርት ቢሮ ለጋሞጎፋ ዞን ትምህርት መምሪያ አርባ ምንጭ፣ ግልባጭ ለተማሪ ደግነት ወርቁ ይላል። ይሄ አስደናቂ 13 ምርምር አግኝቷል የሚባለው ሰው በሰዓቱ የዘጠነኛ ክፍል ተማሪ ነው። Profile ኡ መጥቶ እንትን ብሎናል። ኤችአይቪን ቫይረስ በ14 ቀን የሚያድን መድኃኒት በኢትዮጵያ ከተገኘ፣ ያውም በደቡብ በጋሞጎፋ፣ ለምን የዓለም ሕዝብ ይሰቃያል? ለምን announce አይደረግም? ይሄ ደብዳቤ የጻፈው አካል የተለያዩ ዶክተሮችና ፕሮፌሰሮች አረጋግጠዋል ይላል። የተለያዩ ፕሮፌሰሮች ከሶስት ጊዜ በላይ ይላል። ያው ከሶስት ጊዜ በላይ እንግዲህ አስቡ። ከሶስት ጊዜ በላይ የተለያዩ ዶክተሮችና ፕሮፌሰሮች አረጋግጦለታል ይላል። ይሄ ፕሮፌሰሮችና ዶክተሮች የሚባሉ ስማቸው የለም። Look፣ ይሄን ደብዳቤ ይዞ ነው ከ2 ዓመት በኋላ፣ ባለፈው የዛሬ ዓመት ከ8 ወር ወደ ጥቁር አንበሳ በኮቪድ ላይ እመራመራለሁ ብሎ እንደገና ወደ ጥቁር አንበሳ ሄደው ለፖሊስ ቃል በሰጠ ጊዜ፣ ከዛ በኋላ ወደ ጥቁር አንበሳ ሲሄድ እንግዲህ ይሄ ደብዳቤ አገኘ የተባለው ግኝት በሚመለከተው አካል አልተረጋገጠም። ይሄን እውቅና መስጠት ያለው mandate ያለው ማን ነው? በኢትዮጵያ ህብረተሰብ ጤና ሳይንስ ነው ይሄንን approve ማድረግ የሚችል ማለት ነው። የጋሞጎፋ ትምህርት ቢሮ ከታለመለትና ከቆመለት ዓላማ ውጪ ይሄ ሰው ተመራማሪ እንኳን ሆኖ ምርምሩን ቢያገኝ የመስጠት mandate የለውም፣ እኔ እስከማውቀው ድረስ ማለት ነው። ይሄ ሰው ይሄንን ወረቀት ይዞ ሄዶ ጥቁር አንበሳ ገብቶ እንግዲህ አሁን እሱ እንደሚናገረው ከተለያዩ የጥቁር አንበሳ እንትኖች ጋር ተገናኝቷል። እዛ አካባቢ ሙያተኞች ጋር፣ ለጊዜው ስማቸውን እሱ ጠቅሷል፣ እኔ መጥቀስ አልፈልግም። ተገናኝቷል። ተገናኝቶ ከዛ በኋላ ግንቦት 17 ቀን ልጄ ያው እንግዲህ እንደሚታወቀው ሁለተኛ ዲግሪዋን ጨርሳ thesis ዋን ማን ነው data ጨርሳ ሁሉን ነገር ጨርሳ ምርቃት ላይ ምርቃት አንዳንድ ለ defense እየተዘጋጀች ባለችበት ግንቦት 17 ከቤቷ ነው የተጠራችው።
የመመረቂያ ጽሁፎች
ጠርቶ ያስገባው አካል አለ። ገዳይ ደግሞ ቢላዋ ይዞ እዛ ቆሟል። ያው እሱም ተናግረዋል። እየተጠባበቅኩ ነበረ። አንድ ስልክ ተደወለ። አንድ ሴት እንደምትመጣ በቅርብ ርቀት ሆኜ እሰማ ነበረ። ከዛ በኋላ ጥግ ያዝኩ። ስትመጣ አየኋት። ቦርሳ ይዛ መጣች። ከዛ ወደ ምርምር ማዕከሉ ገባች። ሰውየውም የጠራት አብሮ ገባ። ከዛ ከጥቂት ደቂቃ በኋላ እሱ ሲወጣ ጠበቅኩኝ። ከዛ በኋላ ገባው። ከዛ በኋላ የያዝሽውን ቁልፍ አምጪ አልኳት። እምቢ አለችኝ። ከዛ እጇ ላይ ወጋው። ከዛ ቁልፉን ስትወረውርልኝ በሩን ከውስጥ ዘግቼ የተለያዩ ቦታዎችን ወግቼ ገደልኳት ብሎ በግልጽ ለፖሊስ ቃሉን ሰጥቷል።
ዓላማው ምን ነበር? ተራ ዝርፊያ ነበር ወይስ?
አይደለም፣ አይደለም። ለአንድ ሞባይል እና በቦርሳዋ የያዘችው ቼክ ነበረ። ያንን ቼክ አላየም። እኔ የሰጠኋት ቼክ ነበር፣ አላየም። እሷ ቦርሳዋን ይዛ ነው የመጣችው። ይሄ ሰው እኮ ከጋሞጎፋ ነው ተነስቶ የመጣ። ልብ አድርግ። ከዛ በፊት ስመላለስ ነበረ በኮቪድ ላይ እመራመራለሁ ብሎ ጥቁር አንበሳ አንድ ድረገጽ ላይ የለቀቀው አለ። በኮቪድ ላይ ወቅቱ የኮቪድ ስለሆነ ኮቪድ በሽታ ለመከላከል ስል መንግስት የሰጠው እንትን ነበረ እና በዛ ላይ የተማሩ ሰዎች እንዲመራመሩ የሰጠው እድል ነበረ። እሱን ድረገጽ ላይ አይቼ ነው የሄድኩትና በተደጋጋሚ ጥቁር አንበሳ ስመላለስ ነበረ። የሚመለከታቸውን አካሎች ሳናግራቸው ፈቃደኛ አልነበሩም ሁሉ ብሎ ተናግሯል።
የደብዳቤ እንትኑ እንዲያሳትፉት እንግዲህ ምክንያቱም እዚህ ጋር ተመራማሪ ተብሏላ። ይሄ ሰው ራሱን እንደ ተመራማሪ እንደ ትልቅ ሳይንቲስት ቆጥሯል። ዘጠነኛ ክፍል ያልጨረሰ ግድ የለም ተመራማሪ ይሁን ከአንደኛም ይሁን ይሄን እውቅና የሰጠው አካል ይሄን ሰውዬ ተመራማሪ እንዲሆን አድርጎታል። በውስጡ ይሄን ሰንቋል። በቃ ተመራማሪ ነኝ የሚል። ከዛ ጥቁር አንበሳም ሲሄድ የተለያዩ ሰዎችን እንዳገኘ ነው የሚያወራው። እነዛ ሰዎች ደግሞ የልጄ ምናልባት ቅርበት ከልጄ ጋር ቅርበት ያላቸው ሊሆኑ ይችላሉ። የጠራው አካልም ያው ገልጸናል፣ በተለያየ ጊዜ አመልክተናል። ያ ያመለከትነው ጉዳይ እስካሁን ድረስ እልባት አላገኘም። ጉዳዩ ትልቁ ነገር ይሄ ሰው ከአርባ ምንጭ ነው የተነሳው። 515 ኪሎ ሜትር ነው የተጓዘው። ገበሬ ማህበር ነው ሄዶ ቤት የተከራየው። ጥቁር አንበሳ በሚሄድበት ጊዜ ከተለያዩ ሰዎች ከዛ በፊት ተገናኝቷል። በምን መስፈርት ነው ይሄ ሰው ልጄን አውቆ? ልጄን አያውቃትም። ከዛ በፊት አንድ ቀን ታይቶ አይታወቁም። ልጄ አርባ ምንጭ አልሄደችም። እሱ ተከራይቶ የሚኖርበት ሰፈር አልነበረችም። በምን መልኩ ነው ጥቁር አንበሳ ገብቶ ልጄን አራተኛ ፎቅ ላይ ገብቶ ሊገል የሚችለው? በቀን ያው በቀን የመንግስት ሆስፒታል አይደለም ሰው ሌባ እንኳን በቀን ግለሰብ ቤት በቀላሉ አይዘርፍም። ሆስፒታልን አይደለም። ይሄ ደግሞ ግቢ ውስጥ ሆስፒታሉ የግቢው ሆስፒታል ይሁን እንጂ ይሄ ጤና ሳይንሱ በሆስፒታል ውስጥ ብቻውን ያለ ካሜራ ያለው የትምህርት ተቋም ነው። ወቅቱ በኮቪድ ተዘግቷል ትምህርት ቤቱ። ልጄን ከቤት ሲጠራው የጠራው አካል
እሱ ለፍርድ ቀርቧል። ከተጠርጣሪዎች መካከል የደወለው አካል
ማ ጭራሽ ምርመራው ራሱ አልተካሄደም።
ከዚህ ልጅ ውጪ በፍርድ ሂደቱ ላይ እነማን ነበሩ?
ማንም አልነበረም። አንደኛውም ተባባሪ ገዳይ 1500 ብር የወሰደ ደግነት ወርቁ አብሮት ሲተባበር የነበረው ምረቱ ሚጣ የሚባል የሱ ጓደኛ ስልክ ራሱ ሰጥቶት በዚህ በአንደኛ ገዳይ ስልክ ነበር የሚጠቀመው። ከወንጀል ውጤቱ 1500 ብር ሰጥቶታል። ሰጥቻለሁ ብሏል። እሱም ወስጃለሁ ብሏል። እንደገና የልጄ ንብረት ላፕቶፕ፣ ሞባይል፣ መታወቂያ፣ ፓስፖርት ሁሉ ሁለቱ ከሚኖሩበት ቤት ነው የተገኘው። ይሄ ግለሰብ ሁለተኛው ፍርድ ቤት የለቀቀው ፍርድ ቤት ያው መረጃ በማጣት ነው የለቀቀው ይመስለኛል። መረጃው አልተቀነባበረም። Normally እንደዛ ነው ተብሎ ነው። ይሄንን ፖሊስ ይሄን ይዞ በሚመጣበት ጊዜ ልጁ አምኗል። ለግድያ ሲሄድ ቢላዋ ይዞ እንደሄደ ወደ ዩኒቨርሲቲ፣ ከዛ ማታ ይዞ ሲመጣ ንብረት ከየት አመጣ ብዬ ሲጠይቅ ሀብታም የሰጠው ነው የሰጠኝ አለ። እኔም ሀብታም የሰጠው መሰለኛል። የሴት ቦርሳ፣ መታወቂያ፣ የላፕቶፕ፣ ሞባይል፣ የእሷ የሆኑ የምርምር ማዕከሉን ቁልፍ፣ ሌሎች ማአት ነገሮች እዚህ ጋር መዘርዝር የማልጨርሳቸውን ይዞለት ሲገባ ብሩን ተቀበለ። 1500 ብር ተጠቀመ። በወቅቱ ለፖሊስ አላመለከተም፣ ለሚመለከተው ክፍል አላሳወቀም። ይሄ ሰው የወንጀሉ ተባባሪ የወንጀሉ ውጤት የተቀበለውን ሰው ልክ እንደ አንደኛ ሰው ደረጃ አደራጅተው መክሰስ ሲገባቸው ቃሉን ብቻ ተቀብሎ ይህን ፋይል የያዙ ሰዎች ቃሉን ብቻ ተቀብሎ ባዶውን ለፍርድ ቤት አስተላለፉ።
ብሩን ለምንድን ነው የተቀበለው? ወንጀል ድርጊቱ ላይ ተሳታፊ ካልነበር?
እሱ እንደሚለው ወንጀለኛው ደግነት ወርቁ እንደሚለው ጓደኛዬ ስለሆነ ቀደም ብዬ ብር ተበድሬው ነበረ። ይህንን ብር ልመልስ ብዬ ነው የሰጠሁት። 1500 ብር ነው ያለው በግልጽ ቃል በቃል።
ያኛውስ?
ያኛው መውሰዱን አመነ። እሱ ምን አረክበት ብሩን ሲባል ሞባይል ገዛውበት ይላል። የራሱን ለአንደኛው ሰጥቷል። ይኸውልህ አሁን ይሄ አንደኛው ደግነት ወርቁ በሱ ሞባይል ነው የሚጠቀመው። ስለዚህ አሁን በአጭሩ ይሄ ግለሰብ ጥቁር አንበሳን የሚያክል ግቢ 24 ሰዓት ጥበቃ ያለው ዝም ብሎ አልገባም። በጥናትን ይህን በስለላ የረዱት ሰዎች አሉ። ልጄ ትምህርቷን እንደጨረሰች የእሱ ይሄ ተመራመርኩ የሚለው ነገር የትም እንደማያደርሰው፣ ምክንያቱም HIV ን የሚያክል viral በቀላሉ Even የበቺ አይደለም መድኃኒት ማግኘት፣ የቫይረሱ ባህሪ እንኳን በሱ የትምህርት ደረጃ ሊያውቁ አይችልም። ምን አይነት ባህሪ እንዳለው ቫይረሱ ራሱ። አንድ የዘጠነኛ ክፍል ያልጨረሰ ሰው research ይሰራል ተብሎ ኢትዮጵያ ውስጥ ይገመታል? በኢትዮጵያ የትምህርት በአሁኑ ያው በኢህአዴግ የትምህርት ፖሊሲ የተማረው ሰው HIVን መድኃኒት አግኝተዋል ተብሎ ቢወራ አሁን የባህል ነው እንዳትል የባህል አይልም። ተመራማሪው ይላል። ተመራማሪው 13 ግኝት፣ ያውም ስለ research concept የማያውቅ ሰው 13 ምርምር አግኝተዋል ተብሎ በጋሞ ጎፋ ትምህርት ቢሮ ይሄ እውቅና ሲሰጥ ምን ያህል አስከፊ፣ ምን ያህል የወረደ መሆኑን ያሳያል። በኋላ አሁን ፍርድ ቤት ላይ ባለፈው ጊዜ ያቀረበው የፍርድ ማቅለያ በሚያቀርብበት ጊዜ ከአርባ ምንጭ ዩኒቨርሲቲ human resource የመጣ ወረቀት አለ። የቀን ሰራተኛ ነው ነው የሚለው፣ አታክልተኛና የቀን ሰራተኛ፣ አዎ፣ ውስጥ የቀን ሰራተኛና አታክልተኛ ነው የሚለው። ያውም የቀን ሰራተኛ ማለት ቋሚ ሰራተኛ ያልሆነ ማለት ነው። ስለዚህ የቀን ሰራተኛ፣ አታክልትን የሚንከባከብ ሰው ይሄንን ግኝት አግኝተዋል ብሎ የሰጠው መነሻው እንግዲህ ይሄ የዚህ ደብዳቤ መነሻው ጋሞ ጎፋ ትምህርት ቢሮ ነው። ከዛ ክልል ትምህርት ቤት ሄደ። ከክልል ትምህርት ቢሮ ደግሞ ወዴት ሄደ? ለቀድሞ ሳይንስና ቴክኖሎጂ እዛ ላይ አቆማ። ሳይንስና ቴክኖሎጂ ለህብረተሰብ ጤና ሳይንስ ይጻፍ አይጻፍ የሚታወቅ ነገር የለም። እዛ ላይ አበቃ። ጽፎም እንግዲህ መግለጫ አልተሰጠበትም። የሆነ ሆኖ ግን እኛ ይሄንን ካየን ጊዜ ጀምሮ ይሄ ጉዳይ ይሄ ግለሰብ ራሱን ተመራማሪ አድርጎ ለፍርድ ቤት በየቀጠሮ እኔ ተመራማሪ ነኝ ይላል። ራሱ ሲገልጽ እኔ ተመራማሪ ደግነት ወርቁ ይላል። እንግዲህ ተመራማሪ ተብሎ እውቅና ተሰጥቶታል። በኋላ ፍርድ ቤቱ አንድ ቀን ጠየቀው፣ እስቲ የተመራመርክበት ምንድን ነው? አርስቱን ታውቃለህ ወይ? የትምህርት ደረጃ ምንድን ነው? ምን እንዳለ ታውቃለህ? ቢል ጌትስ የ11ኛ ክፍል ተማሪ ነው ሶፍትዌር የሰራ ነው ያለው ፍርድ ቤት ቃል በቃል። ቢል ጌትስ 11ኛ ክፍል ይሁን ዩኒቨርሲቲ ግባ የሚያውቀው ነገር የለም። ይኸውልህ እንዴት መጫወቻ እንደሆነ እንግዲህ አስበው። የአንዲትን የ research ስም እንኳን ጻፍ ብትለው research የሚለውን መጻፍ የማይችል ሰው
ምን ምን እመራመራለሁ አለ በወቅቱ?
በወቅቱ ይኸው HIV አግኝቷል የሚል ነው። እሱ እኮ አሁን ዳኛ ሲጠይቀው መልስ መስጠት አልፈለገም፣ አልቻለም።
አይ ዳኛው ሲጠይቀው።
ምን ላይ ነው የተመራመርከው? ምንድን ነው እስኪ እውቅና ከየት አገኘ ምናምን ሲባል መልስ አልሰጠም። ዳኛው አሁን ወደ መጨረሻ ላይ ፍርድ ማቅለያ አቅርብ በተባለ እና የሆነ ዝም ብሎ ዝባዝኬ ጽፎ በመጣ ጊዜ አንድ ጥያቄ ጠየቀው። አንተ ተመራማሪ ነኝ ብለሃል፣ ለመሆኑ የአንተ ደብዳቤ እኮ የሚለው አታክልተኛ ነው የሚለው፣ አታክልተኛና የተማሪ ወንበር ቆጣሪ ነው የሚለው፣ እንዴት ነው ተመራማሪ ነኝ የምትለው? እስኪ የተመራመርከውን ነገር አሪስቱን ንገረን ብሎ ድጋሜ ጠየቀ። አልመለሰለትም፣ አልመለሰለትም። በእውነት ነው የምልህ። የተከበረው ፍርድ ቤትን የምለምነው ምናልባት ይግባኝ ይላሉ ብዬ ጠብቃለሁ። በይግባኙ ላይ የጠቅላይ ማነው የፍትህ ሚኒስተሩ፣ ጉዳዩ የሚመለከተው አካል ይሄ ነገር የተከበረው ፍርድ ቤትም ከህብረተሰብ ጤና ሳይንስም ያው መቼም እንደተገኘ ይታወቃል። Logic እንኳን ይሄን የHIV መድኃኒት ያገኘ እንኳን በ14 አይደለም በአመታት ሊያድን የሚችል ሰው ያገኘ የለም በዓለም። ዛሬ ገበሬ ማህበር ብትሄድ HIV መድኃኒት አለ ወይ ብለህ ብትለው የለም ነው የሚለው። ምንድን ነው መድኃኒቱ ስትለው አይ ራስን ከHIV መጠበቅ ብቻ ነው ይልሃል። HIV መድኃኒት እንደሌለ ጤና station ያስተምራል፣ መንግስት ያስተምራል። ስንት ባጀት መድቦ ኢትዮጵያ ውስጥ HIV ቫይረስን ሊያድን የሚችል መድኃኒት፣ ፍቱን መድኃኒት ያገኘ የባህልም ሆነ የሳይንስ እስከ ዛሬ የለም እኔ እስከማውቀው ድረስ።
ገሙ ጎፋ በአንዲት መንደር ውስጥ ይሄ ሰው አግኝተዋል ተብሎ ደብዳቤ የተሰጠው ዛሬም ነገም እስከ መጨረሻው እኔ ትክክል አይደለም ነው የምለው። ትክክል አይደለም። መንግስት ሊያየው ይገባል። እንደዚህ አይነት የሐሰት መረጃ የሚሰጡ የዚህ ለምን የውሸት ዲግሪ ይያዛል? Forge ብር ለምን ይያዛል? መጀመሪያ ወንጀሉን ሰራበት፣ ይሄን ወረቀት ይዞ ገባ። ያው እንደገባ ተናግረዋል። ሁለተኛ ደግሞ መከላከያ አድርጎ ከተቀረበ ተያዘለት፣ ፍትህ ተጓደለ። በቃ በልጄ ላይ አስተማሪ የሆነ ፍትህ ለዚህ ሰው አስተማሪ የሆነ ቅጣት ይቀጣል ብዬ ነበር የጠበቅኩት። ነገ ጠዋት ይቀለባል፣ ይወጣል፣ ወይ በምህረት ሊወጣ ይችላል፣ አናቅም። እኔ አሁን በሰዓቱ እርከን እንደተያዘለትና 21 ዓመት እንደተፈረደበት ነው የማውቀው። ቢያንስ ምናልባት እርከን ባይወርድለት እኔ አንዳንድ የህግ ባለሙያዎችን ሲጠይቅ እስከ 25 ዓመት ድረስ ወይም ደግሞ እስከ እድሜ ልክ ሊቀጣ የሚችልበት ሁኔታ ነበር ነው ብሉት። ምክንያቱም በአሰቃቂ ሁኔታ በአሰቃቂነቱ ወደር የሌለው አንድን ሴት ልጅ ያለ ምንም አይነት ርህራሄ በቢላዋ ዘልዝሎ ገሎ ከዛም አልፎ መግለጽ የማልፈልገው አስከሬኑን ቆራርጦ ይሄ ሰው ለአእምሮ ይከብዳል። እኔ ያን ቃላት አልደግመውም። ምክንያቱም ልጄ እዛም ዩኒቨርሲቲ ስትገባ እንደ አባቷ ቤት አምና እኮ ነው፣ መንግስት ይጠብቀኛል ብላ ነው። እኔም አምኜ እኮ የላኩት መንግስት አለ መንግስት ቤት ነው ብዬ ነው። ይሄ ብቻ አይደለም። ልጄ ስትጮህ ድረሱልኝ ስትል ማናጅሜንቶቹ ነበሩ፣ ሰምተዋል። ከማናጅሜንቱ አንዱ ጩኸቱን ሰምተናል በዕለቱ። ይሄን ደጋግሜ ለሚዲያ እኔ ተናግሬያለሁ፣ በዩቱብ ተናግሬያለሁ። አንድ ነርስ በኮቪድ ተይዛ የእሷ ጩኸት መሰለን አለ። እኔ ሰኔ 1 ላይ ልጄ ጉዳይ አንዳንድ እስቲ ስለዚህ ብዬ 2012 ሰኔ 1 የሄድኩ ጊዜ እንደ ስብሰባ አድርጎ እዛው ግቢ ይሄን ነገሩን። ከዛ በኋላ እኔ ተንከባለልኩ፣ አለቀስኩ፣ አልኩ። ለካ ልጄ እየጮኸች ነው ድረሱልኝ፣ እንግዲህ እየተገደልኩ ነው ስትል ነው ዝም ያላችሁት ብዬ ግቢውን ረግሜ ወጣሁ። እስኪ ይህን ስሜት መላው የኢትዮጵያ ሕዝብ ወደ ራሱ ይውሰድ፣ መንግስትም ይውሰድ። ለትምህርት የላከው ልጅ ያለ ጥፋት ተቆራርጣ በእንደዚህ አይነት ስትገደል።
ከጥቁር አንበሳ የሕክምና ትምህርት ቤት ስራ አመራሮች ጋር ከፍተኛ ግጭት ውስጥ እንደገባችሁና የልጆን የጥናትና ምርምር ውጤት ማግኘት እንዳልቻሉ ነግረውን ነበረ። አንድ ጊዜ ይህን ፕሮግራም አስተላልፈናል። በእኛ ስቱዲዮ ድረስ መጥተው።
ልክ ነው። ትክክል።
አሁን እንዴት ነው እጃችሁ ሊገባ የቻለው?
አሁን ይሄ ጉዳይ በእውነት ነው የምልህ እግዚአብሔር ነው። እነዚህ ግቢ ውስጥ መንግስት በኃላፊነት አስቀምጧቸው የነበረው የአሁኑ ሳይሆን የበፊቶቹ፣ አሁን እንግዲህ ተነስተዋል ከዛ ይመስለኛል። በተደጋጋሚ ጠየቅን። የልጄ research የት እንደደረሰ፣ ምን ላይ እንዳለ፣ ምን ተሰርቶ ምን እንደሚቀር ልናውቅ ፈለግን። ምናልባት ግድያው ከዛ ጋር የተያዘ ነው በሚል normally ልጁም እንደሚያወራው ገዳዩ እንግዲህ ያው ከ research ኡ ጋር የተያዘ ነው። የኮምፒውተር password ኡን እንድትከፍትልኝ ሞከርኩ። በዚህ ሁሉ እምቢ አለችኝ። በመጨረሻ ላይ ወግቼ በግራ እጅ ቀኝ እጅ ግራ እጅ ላይ ወግቼ ቀኝ በእጅ ቀኝ ከፈተችልኝ። ምናልባት እዚህ መድኃኒት ላይ የተመራመረችው መድኃኒቱ ፈዋሽ ነው አይደለም የሚለውን ነገር በላዩ ላይ ተመራምራለች። በዛም እውቅና አግኝታለች። ይኸው አዲስ አበባ ዩኒቨርሲቲ እግዚአብሔር ይስጠው። አሁን የተሾመው በዚህ አጋጣሚ ላመሰግነው የምፈልገው ሰው አለ። አሁን ይህን ወረቀት በአንድ ወር ጊዜ ባልሞላ በ20 ቀን ውስጥ የሰጠን ዶክተር አንዱ አለም ይባላል። ቀድሞ የነበሩት ኃላፊዎች አመት ከ7 ወር ስለምናቸው ሲመላለስ ግቢ እንኳን ድርሽ እንዳልል የታሰርኩበት ጊዜ ሁሉ ነበረ።
ግን እኚህ ሰው ስብና ሰብአዊነት የተሰማው እኔ እነሱ መነሳታቸውን ሰምቼ በሄድኩ በ15 ቀን ነው 20 ቀኑ ይሄን ነገር በራሱ ወጪ አስጠርዞ እሷ የደከመችበትን ይኸው አዲስ አበባ ዩኒቨርሲቲ College of Health Science Department of Pharmaceutical Chemistry and Pharmacognosy analytic method development based on paper analytic device or PAD for cephalosporins by ሃይማኖት በዳዳ አዲስ አበባ ኢትዮጵያ ብሎ ይሄን የደረሰችው የሰራችውን ወደፊት ጆርናል ላይ እንደሚወጣላት፣ እሷ ብትሞት ስሟ እንዳይጠፋ ይህን ወረቀት እኛ ቤተሰቦቿ በእጃችን እንዲገኝ፣ እሷ አሁን ያገኘችው ነገር በምርምር ያገኘችው ነገር ሌላ ሰው የኔ ግኝት ነው ብሎ እንዳይጠቀም በእሷ ብቻ የሆነ መሆኑን hold አድርጎ በአዲስ አበባ ዩኒቨርሲቲ ድረገጽ ላይ እንዲመዘገብ አድርጎ ይኸው ሰጥቶናል። እግዚአብሔር ይስጠው። እግዚአብሔር አሁንም እንጀራ ይውጣለት። ደግ የሰራው ሰው ይመሰገናል። ቢያንስ እሷን በመለስ ባይችሉ የእኛን ስሜት ተጋርተዋል። ከእኛ ጋር አልቅሰዋል። ዶክተር አንዱ አለም ማለት በአሁኑ ሰዓት ብቻ አንድ 2 ወር ይሁን 3 ወር አሁን የተሾመ ሰው ነው። አሁንም ላመሰግን እፈልጋለሁ። እግዚአብሔር ይስጥልኝ፣ እናንተም አመስግኑልኝ። በጥሩ approach በጥሩ አንደበት ደስ በሚል ኢትዮጵያዊ ባህልን በተከተለ ጸሎት የህሊና ጸሎት አድርጎላት በግቢው አስደርጎ እኛንም እግዚአብሔር እንዲያጽናናን ጸልዮልን በጸሎት ነው እግዚአብሔርን በጸሎት ጠይቆ ነፍሷ ገነት እንድትገባ እና ይህን ነገር በጥሩ ሁኔታ የሰጡንና እጅግ በጣም መልካም ሰው ናቸው። ዘራቸው ይባረክ ነው የምለው። እኔ በጣም ምንም ማለት አልችልም። ኢትዮጵያ ሀገሬ ለሀገር ስትል ልጄ ተማሪ ብያት እንደዚህ አጣሁ። ምን ህይወት አለኝ? ቢያንስ ፍትህ ማጣት የለባትም። በቃ መንግስት ሊያቆም የሚገባው አንድ ሰው ምንም ባላጠፋበት ምንም ግንኙነት በሌለበት በመንግስት ግቢ ገብቶ ልጄ ትታረዳለች። ምን አጥፍታለች? ምን ወንጀል ሰርታለች? ይሄ ነው። መቼ ነው የሴት ልጅ ጥቃት የሚቆመው? ይህን መላ የኢትዮጵያ ሕዝብ ይስማ። መቼ ነው የሚቆመው? መሻሻል ካለበት ህግ መሻሻል አለበት። እኔ ልጄን አጥቻለሁ፣ ሌላ በእንደዚህ እንዳያጣ።
እስቲ ምን ይመስል ነበር ስሜታችሁ? የውሳኔው የፍርድ ውሳኔው ከዳኞች ሲነበብ የእናንተ ስሜት ምን ይመስል ነበር? እነማን ነበሩ ቦታው ላይስ? ከቤተሰቡ?
ከቤተሰብ እናትም ነበረች፣ ወንድሞቿም ነበሩ፣ እህቶቿም ነበሩ፣ ጎረቤትም ጓደኞችም ነበሩ። ብዙ ሰው ነበር። በትንሹ የኔ ጓደኞች ራሳቸው ወደ አምስት ስድስት አሉ። በትንሹ ከ20 እስከ 30 እንሞላለን። ከተነበበ በኋላ ሁሉም faint ነው የነቀለው ወጥቶ ደጅ ላይ። እኔ ጮህኩ ግቢ ውስጥ፣ ፖሊስ ነው ጎትቶ ያወጣኝ። 21 ዓመት ነው ሲባል በጣም በጣም ከዚህ በላይ አሰቃቂ ግድያ ምን አለ? አንድን ሴትን ልጅ ያው መከራ አይታ በድህነትን ያስተማርኳትን በእንደዚህ አይነት ተገላ 21 ዓመት ይሄ ያስተምራል? እንግዲህ ዳኛ ያስተምራል ብሎ ከፈረደ ከክስ አመሰራረት ጀምሮ ያለውን እኔ ሂደቱን ብዙም አላቅም። እንግዲህ ይሄ ዋና ነገር እኛ የተቃወምነው ዋና ትልቁ ነገር ይሄ ሰውዬ መቅለያ ማድረግ አልነበረበትም። ይሄን ወረቀት የውሸት የትኛውም መስሪያ ቤት ያላረጋገጠው ተመራማሪ ነኝ የሚል ለሀገር እንደ መልካም ነገር እንደሰራ ራሱን እንደ ዶክተር አክሊሉ ለማ እንደ ዶክተር ጌታቸው በሎዳ ለኢትዮጵያ ብዙ ምርምር አካሂዶ ብዙ research ሰርቶ ስማቸው በዓለም የታወቀ አይነት ራሱን አድርጎ ይህንን የውሸት ወረቀት አቅርቦ እንደገና የተከበረው ፍርድ ቤት ደግሞ በመቅለያነት በመያዙ እጅግ በጣም አዝነናል።
እንደው ከቤተሰብ ውስጥ በተለይ በለቅሶ የነበረም ጊዜ ትኩስ ለቅሶ እያለን እዚህ ቤት መተን ነበር እኛ። ከዛ በኋላ ደግሞ እናንተ እንዲሁ አዲስ አበባ መለስ ቀለስ በምትሉበት ጊዜም ወደ እኛ ስቱዲዮ መታችሁ ነበር እና ለብዙ ተመልካቾችም ስሜት የነካ አንድ ጉዳይ ነበረ። የሃይማኖት እህት የእርስዎ ልጅ ታናሿ ትመስለኛለች በጣም በተስፋ መቁረጥ ውስጥ ሆና ነበረ ሁለቱንም ጊዜ ስናገኛት የነበረውና አሁን በምን ሁኔታ ላይ ናት?
ሀይሚ ለእኔ እህቴ ብቻ አልነበረች፣ እናቴም ነበረች፣ ጓደኛዬም የልብ ጓደኛዬም ነበረች። ምመካባት confidence ኤም ነበረች፣ አርአያዬም ነበረች። ምን ብዬ ልግለጽልህ? እንደ ማንኛውም እህትማማቾችም አልነበርንም። የልብ ጓደኛዬም ነች። ማለት የእሷን ጥንካሬ ሁሌ እያየው ነበር ምበረታው። አለችኝ የምላት confidence አድርጌ ምኖርባት እህቴ ነበረች።
በጣም ቅርብ እንደነበሩ
ቅርብ ነበሩ። አንድ ቤት ውስጥ ነበሩ። አንድ ቤት ውስጥ ነው የሚኖሩ። ጓደኛዋ ናት እህቷ፣ አስተማሪዋ ናት እህቷ፣ መካሪዋ ናት እህቷ። በቃ ብቸኛ ነች። ስለዚህ ችግር ይህንን አሁን ሚዲያ ላይ ማውራት ትንሽ ይከብዳል። እኔ ብቻ ቤታችን ተናግቶ already እኔ እንቅልፍ የለኝም። አመት ከ8 ወሬ ነው። አንድ ቀን ተኝቼ አላውቅም። ማልቀስ ነው። ሁሌም እንደተጨነቅኩ እንዳለቀስኩ ነው። እናቷ ይኸው መሄድ አትችልም። አሁን እግሯ ሁሉ paralyze ሆነ። በቃ መሄድ አትችልም። በቃ እኔ ምን እንደሆነ አላውቅም። በቃ መራመድ አትችልም። አሁን እንኳ ሐኪም ቤት ነው የሄደችው። በቃ ምንም በመኪና ሰው ወስዷት ሄደ። ቤቱ ሀዘን፣ የዘላለም ሀዘን ነው ላችን ላይ ተደፋ። ልጄ ለአገር የምትጠቅም፣ ለእኔ የምትጠቅም፣ ከዚህ በኋላ እኔ ምን ተስፋ አለኝ? ለሀገርም ለእኔም ተስፋ ነበረች። ደግሞ ከሁሉ የሚያሳዝነኝ አገዳደል አንድ ኢትዮጵያዊ አንዲት ኢትዮጵያዊ ላይ ይፈጽማል ተብሎ የማይገመት አገዳደል ነው የተገደለችው። ከዚህ አንጻር ምንም ማውራት አልችልም። መንግስት ሊያየን ይገባል። ሁሉም ኢትዮጵያዊ ልጁ ወደ ቤቱ ወስዶ ይሄን ጉዳይ ይመልከት። በቃ ይቺ ልጅ የኔ ልጅ ብቻ አይደለች፣ የመላ ኢትዮጵያ ልጅ ነች። ብትማር፣ ብትመራመር፣ ውጤት ብታመጣ ለሀገር የሚጠቅም ነገር ነው የምትሰራው። ግፋ ቢል መንግስት ደሞዝ ነው የሚከፈላት። መንግስትን ነው የምታገለግለው እስከ መጨረሻ። ህዝብን ነው የምታገለግለው። መንግስት ማለት ህዝብ ነው። ህዝብ ማለት መንግስት ነው። የኢትዮጵያ ህዝብ ከዳር እስከ ዳር ያለቀሰውም ለዛ ነው። አሁንም የኢትዮጵያ ህዝብ ከዳር ከዳር ይሄን ጉዳይ ይከታተልልኝ፣ ይጠይቅልኝ። ይሄ እንደዚህ አይነት ገዳዮች አስተማሪ መቼ ነው አስተማሪ ፍርድ የሚሰጠው? መቼ ነው የሚያስተምር ፍርድ የሚሰጠው? የእጃቸውን የሰራው እንዴ! በሴት ልጅ ላይ እኮ ጥቃት ይቁም በየጊዜው በየአመት በዓሉ በሴቶች ምናምን ላይ ይነሳል። ግን የት አለ? የት አለ?
ስለዚህ እንግዲህ ከዚህ የምንረዳው ነገር እርሶና ቤተሰቦ በተሰጠው የፍርድ ውሳኔ ላይ ደስተኛ አይደሉም።
አይደለሁም፣ አይደለሁም። ከአድራጎቱ ከግድያው አሰቃቂነት እና ከግድያው ልብ ሰባራነት፣ ልብ የሚሰብር መሆኑ አንጻር እኔ ለምሳሌ ማንም ሰው አይደለም ልጁን እንስሳ እንኳን ያለ አግባብ ሲገደል ያሳዝናል። እንስሳም ነፍስ አለው። እንደው ያለ አግባብ ይቺ ልጅ ለሀገር የምትጠቅም ነች። ትልቅ ደረጃ ለመድረስ ራዕይ ይዛ የተነሳች ነች። በህይወት ታሪኳ እንደሰማችኋት አንድም ቀን ካለ አንደኛ ወጥታ አታውቅም። በዩኒቨርሲቲው ከፍተኛ ነጥብ አምጥታ ነው። አሁንም ማስትሬቱንም በከፍተኛ ነጥብ ነው የጨረሰችው። ዞሮ ዞሮ አሁንም ልክ ስላልሆነ ፍርዱ አስተማሪ አይደለም። ልጄን አላገኝም። ይሄ የተሰጠው ቅጣት አስተማሪ አይደለም። ሌላውን አያስተምርም። አላማው ሌላውን ለማስተማር ከሆነ ይግባኝ ይባል ነው። ይግባኝ ይባል ነው። እኔ ይግባኝ ብልልኝ ነው መንግስትን አሁንም የምለምነው። የሚመለከተው አካል በፍትህ ሚኒስቴር ይሄን ጉዳይ የሚመለከተው አካል በአስቸኳይ ይግባኝ እንዲልልኝ እፈልጋለሁ። ይሄን መንግስት እንዲያውቅ እፈልጋለሁ። ህዝብ እንዲያውቅ እፈልጋለሁ። ይሄ ስሜት ሁሉም ሰው ልጅ አለው፣ ዘር አለው። የኢትዮጵያ ህዝብ ሁሉም የኢትዮጵያ ህዝብ ዘር አለው። ከሰው ነው የተፈጠረው።
እኔ ልጄን በእንደዚህ አይነት አጥቻለሁ። ማን ነው አሁን ተጠያቂ የሚሆነው ለዚህ ጉዳይ? ለፍርድ መጓደል ማን ነው ተጠያቂ የሚሆነው? አሁንም ጠቅላይ ማን ነው የፍትህ ሚኒስትሩ፣ በአዲሱ ስም አጠራር ፍትህ ሚኒስትሩ፣ በአዲሱ ፍትህ ሚኒስትሩ የሚመለከተው አካል የሚመለከተው፣ በተደጋጋሚ የምናገረው ለምን መሰሎት? የሚመለከተው አካል እጁ ላይ አለ። አሁን ይግባኝ ለማለትም ይሄን ጉዳይ ደግሞ ለመግደልም ማለት ይሄ ወረቀት የውሸት ወረቀት ነው እያልን ነው እኛ። እውነት ነው ካሉ ይንገሩን አጣርቶ በፓስተር በ WHO ምናልባት ብዙ process ሊሄድ ይሄዳል። በዚህ በሀገራችን ቢያንስ እኮ የጋሞ ጎፋ ትምህርት ቢሮ እውቅና አልሰጠም። የጋሞ ጎፋ ማን ነው ትምህርት ይቅርታ፣ የጋሞ ጎፋ ጤና ቢሮ ከትምህርት ቢሮ እኮ የጤና ቢሮ ቅርበት አለው። የክልል ላቦራቶሪ regional laboratory የሚባል አለ፣ ያው በየቦታው እነሱ እውቅና አልሰጡም። ቢያንስ በዛ ላቦራቶሪ ውስጥ ማለፍ አለበት ይሄ ምርምር፣ ልጁ አገኘው ብሎ ምርምር ወንጀለኛ ገዳይ። ይሄ እንደ ኢትዮጵያዊነታችሁ ሁሉም በያላችሁበት ይሄ መታገል አለባችሁ። በቃ ውሸት ነው ይሄ። የሰጠው አካል ከምን አንጻር እንደሰጠ ቢያንስ በሕግ ባይጠየቅ ይሄ ሰውዬ justification መስጠት አለበት። Justification በዚህ በዚህ ነው የሰጠውት ይበል። ወረቀቱ እውነት መሆኑን ሄዶ ፖሊሶች አጣርቶ መጥቷል። እውነት እኮ ነው። ከዛ ከጋሞ ጎፋ ትምህርት ቢሮ እንደተሰጠ አረጋግጧል። ፖሊስ ኮሚሽን አሁን ብትሄድ ታገኛለህ ደብዳቤ። ዛሬም ቢሆን መንግስት እንዲጠይቅልኝ ግን እስከ መጨረሻ አፈር ውስጥ እስከምገባ ድረስ፣ አፈር ውስጥ እስከምገባ ድረስ ይህን ጥያቄ አላቆምም። የኢትዮጵያ ሕዝብም ይጠይቅልኝ። ይቺ የኢትዮጵያ ልጅ ነች። ከውጭ የመጣች ፋሽስት ጣሊያን አይደለችም። ፋሽስት ጣሊያን እንኳን ዛሬ ለኢትዮጵያ የዛሬ ስንት ዓመት ያደረገውን እንትን ትተነዋል አይደለም እንዴ? እኔ መንግስታችን የኢትዮጵያ መንግስት ጉዳዩን አሁንም በአንክሮ ይመልከትልኝ። ቢያንስ ለልጄ መታሰቢያ የሚሆን በጥቁር አንበሳ ደሟ ያለአግባብ የፈሰሰው ነፍሷ ያለአግባብ የወጣው ግቢ ውስጥ መታሰቢያ የሚሆን ነገር ያርግልኝ። እኔም ከማሞቴ በፊት ልየው። ይሄን ደጋጋሚ ጠይቄያለሁ። ይሄን ጥያቄ ጠይቄያለሁ። ትምህርት ሚኒስቴርም በዚህ አጋጣሚ ይስማ። ዶክተር ብርሃኑ ማነው ፕሮፌሰር ብርሃኑ በአሁኑ ሰዓት የትምህርት ሚኒስቴር ናቸው። ለዚህ ሀገር ብዙ ዋጋ የከፈሉ ሰው ናቸው፣ አውቃለሁ። ትልቅ አባት ናቸው። እዛ ግቢ የተቀጠፈችው ልጄ ልጃቸው ነች። ድሃ ከመንግስት ከእግዚአብሔር በታች ከመንግስት በቀር አባት የለውም። ስለዚህ ልጄ አንደኛ የሴቶች ሁሉ ምሳሌ ናት። ትልቅ ስራ ነው የሰራችው። ይሄ ፕሮጀክት አልቆ ቢሆን ኖሮ ለኢትዮጵያ ምን ያህል ጥቅም ያስገኛል የሚለውንም ታሳቢ ማድረግ ያስፈልጋል። ታሳቢ ማድረግ ያስፈልጋል። ነገ እዛ ግቢ ለሚማረውም ትምህርት ተማሪ እውነት ይሄ እውነት ቢወጣ ለአብረው ጥሩ ነው ለሁሉም ሰው፣ እውነተኛ ሀሳብ ለሚያስብ ሰው ጥሩ ነው፣ ምንም አይጎዳም። እሷን ሊያስታውስ የሚችል ነገር ያርጉልኝ። የታገሉት እነሱ የታገሉት ፕሮፌሰሩም ይህን ያህል ዘመን የታገለው ለህዝብ ነው፣ ለህዝብ ነው። የድሃን እንባ ለማበስ ነው። በቃ ይገባታል ብዬ አስቤ ያለው እኔ አይገባትም ካለ የሚለኝ አካል ደግሞ ካለ ቁጭ ብለን እንነጋገር። ለምን ቢባል ግድያው የተለየ ነው። እስከ ዛሬ ድረስ በዓለም በዩኒቨርሲቲ ውስጥ እንደዚህ ታርዶ የተቆራረጠ ሰው የለም። በቃ ምክንያቱም ዩኒቨርሲቲው የመንግስት ነው፣ መንግስት አባት ነው፣ የአባቴ ቤት ነው ብላ ነው የገባችው ልጄ። እገደላለሁ ብትል እኮ ስትጠራ አልመጣም ነው የምትለው። እንደውም ስልኩ አታነሳም።
መልካም ጋሼ፣ በጣም እናመሰግናለን አቶ በዳዳ። በድጋሚ በጉዳዩ ላይ አዲስ ነገር ሲኖር እናሳውቃለን ባላችሁን መሰረት እንግዲህ ከውሳኔው በኋላ ለመጀመሪያ ጊዜ ነበረ የተደዋወል ነው። ወዲያው ነው መረጃውን የሰጡንና በጣም እናመሰግናለን። በድጋሚ እህታችንን ሃይማኖት በዳዳን ፈጣሪ ነፍሷን በአጸደ ገነት እንዲያኖራት እንመኛለን። ለመላው ቤተሰብም ደግሞ እንዲሁ አሁንም በድጋሚ መጽናናትን ፈጣሪ እንዲያድልልን እንድጠነክሩ እንመኛለን።
አሜን። ይሄ ትልቅ ባህላዊ እሴታችን ነው። ይሄ ትልቅ ነገር ነው። እኛ ስንጠብቅ የነበረው ይሄን ነው። በቃ ነፍሷን ይማር፣ የሆነው ነገር በሆነው ነገር አዝነናል ብል ዩኒቨርሲቲው እኔ መንግስት ዩኒቨርሲቲ ነው። ሁላችንም ነገ ጠዋት ዘርዘሮቻችን የሚማሩበት ነው። ከኢየሱስ ክርስቶስ ልደት ጀምሮ እኮ በክርስትና ሃይማኖትም ቤተ ክርስቲያን እስከ ዛሬ ታስተምራለች። ወንጀለኛ ግን ወንጀል ከመስራት ወደ ኋላ አላለ። የሰው ልጅ ጥፋት ከመስራት ወደ ኋላ አላለ። አንዳንዴ የህብረተሰቡ ንቃተ ህሊና ምናምን እየተባለ እንትን ከምል አስተማሪ የሆነ ቅጣት ማግኘት አለበት። አንዱ እኮ አስተማሪ የሆነ ቅጣት ቢያገኝ፣ እኔ ኃይለሥላሴን አውቃለሁ፣ ኃይለሥላሴን ስርዓት አውቃለሁ። በአደባባይ ህዝብ ባለበት ነው ሰውን የገደለ ሰው በመረጃ እስከተረጋገጠ ድረስ የሚገደለው። ማንም ሰው ይሁን ማንም በመረጃ እስከተረጋገጠ ድረስ ሰው ከዛ ይማራል። በደርግ ጊዜም በፍርድ ቤት እንትን ባይሉም አዛኮ የሚባል አለ። በዛ ፖሊስ ከዞን አስተዳዳሪ፣ ከወረዳ አስተዳዳሪ የተወጣጣ group ከሴቶች ከወጣቶች ጉዳዩን ከፖሊስ ሆኖ አጣርቶ ከጨረሱ በኋላ እውነት መሆኑ ከተረጋገጠ እርምጃ ይወስዳል ደርግ። ይሄ አሁኑ ህግ እንግዲህ መንግስትንም አልወቅስም። ከህገ መንግስቱ የመነጨ ህግ የገደለውን በእንደዚህ አይነት አሰቃቂ ሁኔታ የገደለውን ሰው ቤቱን ውስጥ እኔና አንተ በምንከፍለው የሚቀለብ ከሆነ፣ አንዳንዱ እንደውም እዛ ሄዶ ለመማርና ለመቀለብ ወንጀል ይሰራል። በቃ እዛ ሲሄድ ትምህርት ቤት ያገኛል፣ የሆነ ነገር ያገኛል። የቤት ኪራይ የለበትም፣ ቀለብ አያስብም፣ የማብራት የውሃ ጣጣ የለበትም። ይቀለባል በቃ በነጻነት ህጉ የሰጠው ስለው መብት ስለሆነ። መሻሻል ካለበት ህጉ ማሻሻል አለበት መንግስት። በቃ መሻሻል ካለበት ህጉ ማሻሻል። የሚመለከተው አካል ደግሞ እኔ ልጄን አጥቻለሁ፣ ለነገ ለሚፈጸመው ወንጀል በሴት ልጅ ላይ መቼ ነው የሚቆመው? ድንበሩ መቼ ነው? ሁሌም በየአመት በየጊዜው በአሲድ ፊቷ የጠፋ የተለያየ ችግር። አሁን በቀደም ዕለት እኮ እዛ እንትን ሄጄ ብዙ ሴቶች በእንደዛ የተገደሉ እንትናቸው የጠፋ እስካሁን መረጃ ያልተገኘ ሁሉ እየተነገረኝ ነበር። እዛው ጠቅላይ አቃቢ ማነው ፍትህ ሚኒስቴር ታች እንትን ላይ ተነግሮኝ። እንዴ መቼ ነው ታዲያ የሚቆሙ? በሴት ልጅ ላይ የሚደርሰው ተጽዕኖ ማነው ግድያ መቼ ነው የሚቆሙ? መቼ ነው አስተማሪ የሆነ ቅጣት የሚሰጠው? እኔ ትዝ ይለኛል ልጄ እንደተገደለች አቶ ቀመር ዩሱፍ እዚህ ቤቴ ድረስ መጥቶ ነበር። በጣም እግዚአብሔር ይስጠው ከመናደድ የተነሳ በዩቱብ ተናግረዋል። ተሻገር ነበር መሰለኝ፣ ተሻገር ጣሶ እዚህ ነበረ። እሱ ነው መጀመሪያ የደረሰ። ህግ መሻሻል ካለበት በዚች ልጅ ላይ ይሻሻል ብሎ ጠይቆ ነበር። መንግስት ማሻሻል ካለበት ይሻሻልና ህግ ወደ ኋላ እንኳን ቢሆን ተመልሶ እዚህ ሰውዬ ላይ እርምጃ ይወሰድ ነው ያለው። እንኳን እንትን ያው አሁን እንደምታየው ሆነ ጉዳዩ። ምን ህይወት አለኝ ከዚህ በኋላ? ህይወቴ ከንቱ ነው። እድሜም ሄደዋል፣ በሽተኛም ሆኛለሁ። መርሳት ነው። አሁን ስኳርም ጀምሮኛል። እኔ ያው መንግስት እቺን እንኳን መስማትህ በእድሜ ላይ የተወሰነ ቀን ይጨምራል ብዬ አስባለሁ። ደግሞ በቀሪውም ደግሞ በሂደት በይግባኙ እና ወደ ከኋላ በሚደረገው ምርመራ እውነት ይወጣል ብዬ አስባለሁ። የጊዜ ጉዳይ ካልሆነ መስጠር መንግስት እጁ ሰፊ ነው። ያው እንደምናውቀው ሀገራችን ችግር ላይ ነበረ። ህዝባችን በአብዛኛው ተፈናቅሎ ነው ያለው። በመንግስት ላይም ብዙ እንትን አልልም። ምክንያቱም ስራ ዛሬ ያው በአማራ በአፋር ክልል ያለ እንሰማለን። መንግስት ብዙ እንትን ያለው ጫና ነው ያለው። የሆነ የሆነው ግን በመንግስት ቢሮ ውስጥ ጉዳዩ የሚመለከታቸው ይሄ simple ነገር ነው። ይግባኝ ይጠይቁልኝ፣ ምርመራውም እንደገና እንዲካሄድልኝ የሚመለከተው አካል ቢያደርግልኝ ደስተኛ ነኝ። ያርግልኝ ብዬ ነው የምለምነው። እንግዲህ ልመና ነው እንግዲህ ያው በእጅ ላይ የሌለ ነገር ትለምናለህ። ምንም የምታደርገው ነገር የለም። ህይወት ነው የወደቀው።
መልካም፣ በጣም እናመሰግናለን። በድጋሚ ክብረት ይስጥልን ለማለት እንወዳለን። ክቡራትና ክቡራን የእዮሃ ሚዲያ ቤተሰቦቻችን፣ እንግዲህ ከአቶ በዳዳ ጋር በሃይማኖት በዳዳ ግድያ ጉዳይ ላይ ተከሳሽ ሆኖ የቀረበው ወንጀለኛ የ21 ዓመት ጽኑ እስራት መፈረዱን ታህሳስ 28 ቀን 2014 ዓ.ም. ነበረ የሰማ ነው። ያንን ተከትሎ ነው እንግዲህ ዛሬ ከአዲስ አበባ 100 ኪሎ ሜትሮችን አቋርጠን ሃይማኖት በዳዳ አባት ጋር፣ አቶ በዳዳ ቤተሰብ ጋር ተገኝተናል። የቤተሰቡን ሀሳብ አባት ወክለው እንዲያጫውተውናል። እንግዲህ ህዝብ ይስማኝ፣ መንግስት ይስማኝ፣ ህዝብ ይፍረደኝ ብለዋል። እኛም እንግዲህ ይህንን ድምጻቸውን እንዲህ ባለ መልኩ ወደ እናንተ አደረስን። እዮሃ ሚዲያችንን ስለምትከታተሉ እናመሰግናለን። በፕሮግራማችን ላይ ሀሳብ፣ አስተያየት፣ ጥቆማ ካላችሁ screen ላይ በሚገኘው የስልክ ቁጥር በመደወል ልታደርሱን ትችላላችሁ። መልሰን ወደ እናንተ የምናደርስ ነው የሚሆነው።